አዲስ አድማስ ትልቅ ጋዜጣ ነው። የፈጠሩልን አሰፋ ጎሳዬና ነቢይ ናቸው። ሌሎች በርካታ ጓደኞቻችን ደግሞ አሉ ከኋላ። አሁንም ከማስታውሰው ተፈሪ መኮንን backlog አብረው ከሚጽፉ ሰዎች መሀል ነበር። ማርቆስ ማን ረታ በጣም ተጠቃሽ የሆነ article ጽፏል። በሽግግር ወቅት ይሄኛው ስርዓት ሊለወጥ ሲል ኢህአዴግ አቅቶታል፣ ገብተን እናግዘው የሚል በጣም ሌላው ዓለም ላይ ቢሆን እንዲህ አይነት article ያሸልማል። ማርቆስ በጣም አሪፍ ጸሐፊ ነው። ሲጽፍ የምር ይጽፋል እና እኛ ልብ አንለውም። ለማንኛውም አዲስ አድማስ እንዲቀጥል ጋሽ ስብሐትም ይጽፍ ነበር፣ እኔም የበኩሌን አረግ ነበር። በጣም በጥልቀት ግን ከእነሱ እማር ነበረ። ሐሙስ ሐሙስ በቋሚነት ሄድ ነበር። ሐሙስ ሐሙስ ከመሄዴ በፊት በህትመት ውጤቶች ላይ ዜና መስራት ስለነበረብኝ አንድ ሰው interview ያደረኩት አሰፋን ነው። አሰፋን interview ሳደርግ የነገረኝ መረጃ ምንጊዜ የማረሳውና አሁንም ያለንበትን የሚያሳይ ነው። ምንድን ነው ያለኝ አሰፋ? ንጽጽሩ ከፈረንጅ ጋር ቢሆን ብዙ ኋላም ስለቀረን ተመጣጣኝ ንጽጽር አይደለም ብዬ ነበር የማስበው። ንጽጽሩ ከኬንያ ጋር ነበር። ኔሽን በሳምንት ግማሽ ሚሊዮን ኮፒ ይታተማል አለኝ። እሺ አልኩት። እዚህ የመንግስት ጋዜጣ፣ የግል ጋዜጣ፣ የፖለቲካ ልሳኖች፣ የሃይማኖት ልሳኖች እያልክ ሁሉንም ብደምር 100,000 ኮፒ አይሞላም ነው ያለኝ። አማንያኑ ወይም ጥቂት የማንበብ ልምድ ያላቸው ሰዎች ጋር ብቻ ነው የሚደርሰው እንጂ ትልቅ ፊደል ያላት አገር፣ ራሷን በፊደሏ መግለጽ የምትችል አገር ይዘን ህትመታችን እታች ነው ያለው። ኔሽን አሁንም እንደቀጠለ ነው። አሁንም እየቀጨጨ ነው። አሰፋ ሊያርፍ ጥቂት ጊዜ ሲቀረው ያ ግምገማ ትክክል ነው ወይ አሁንም አለ ወይ ብዬ ስለው ልክ ነው፣ አሁንም አለ፣ እንዳውም በህትመት እያነስን ወደፊት እንሄዳለን ያለኝ የተነበየው ነው አሁን የሆነው። አሁን የግል ጋዜጦችን እዩዋቸው፣ almost ከገበያ እየወጡ ነው። በኤሌክትሮኒክስ ሚዲያው ምኑ ኃይለኛ ተጽዕኖ እየፈጠረባቸው ነው። እና ይሄንን ስናይ ትልቅ ጋዜጣ ያስፈልገን ነበር። ማሰብ ማንሰላሰል ባህሪው የሆነ society መፍጠር አለብኝ በሚል ነው ቀድሞ ለልጆቹ ከአንድ ዓመት በላይ ደሞዝ እየተከፈላቸው ሁሉም backlog ሲጽፉ አሪፍ idea ላሰፋ ከነገርከው ጻፈውናና ይህንን ፍራንክ እኮ 300 ብር የሚያስከፍል ነው ምናምን ነገር እና አሁኑኑ ከፍላለሁ ጻፍናና ይልሃል። እልፍ ጸጋ ያለው ሰው ነው። ተራኪ ነው። በጣም ሰው ይወዳል። ሰው የተማረ ነው ያልተማረ ነው መሀይም ነው አዋቂ ነው ምናምን ሳይሆን አጠገቡ ካለ ያወራል፣ ይጫወታል፣ የምታስበውን ይጋራል። ይሄ አንድ የትልቅ ደራሲ ባህሪ ነው። ጋሽ ስብሐት ለአብን አንድ ጊዜ እድሜው እየገፋ ሲመጣ ትራንስፖርት ምናምን እንደዚህ ሲል ጋሼ እንደ አንድ ቮልክስዋገን ብትኖር እኮ ግልግል ነው አልኩት። ሜሽን ከህዝብ ይለይሃል ነው ያለኝ። ከህዝብ ላለመለየት ነቢይ መኪና ሳይኖረው ነው ከዚህ ዓለም በሞት የተለየው። ነቢይ ሲተርክልህ ጥሩ የማድመጥ ብቃት ያስፈልጋል። ከፍተኛ energy ከሌለ ወራጅ ነው የምትለው፣ ይበዛብሃል፣ ይጠልቅብሃል። የመገንዘብ አቅምህ እዛ ጋር ሊደርስ ካልቻለ ትፋታለህ። እና ጥሩ አድማጭ መሆን ይፈልጋል። እኔ ይህንን ብዙ ጊዜ ነው exercise ያደረኩት። ቅድም እንዳልኳችሁ ሐሙስ እኔ፣ ኢዮብ ካሳ፣ ተፈራ፣ ሰለሞን ጎሳዬ ታናሽ ወንድሙ ነው ነፍሱ ይማር፣ አሰፋ፣ ነብይ፣ አንዳንዴ ይህን group የሚቀላቀሉት አሉ። እራት እንበላለን፣ ቢራ እናዛለን። በምርጫ ነው የምጠጣው። ከዛ በኋላ ወሬ ይወራል። ወሬው እኔ በጣም ትልቅ ጥፋት አጠፋሁ ምለው ያን ምሽት አብሬያቸው ሳመሽ የማስታወስ ችሎታዬ እንዳይጎዳ የሚሉትን በደንብ መስማት አለብኝ ብዬ ጊዜ ሰጥቼ አድምጬ ማታ ማስታወሻ አልያዝኩም። ልክ አሰፋን ማረፍ ሳይ ማስታወሻቸውን አልያዝኳቸውም። ምናልባትም የመጀመሪያዎቹ ስራዎች ደግሞ ማስታወሻ፣ tape recorder መቅረጽ ምን ብዙ አድቆኝ ስለነበር መዝናናቱ ላይ ያተኮርኩት እንጂ እንዲህ journalism ውስጥ የቆዩ በንባብ የበሰሉ ልጆች ሲወያዩ ምድርን ነበረ የምንጠው። ይደንቀኛል። በቃ ተአምር ነበረ የምናወራው እና ይሄንን ነገር እያደረግን አሪፍ ጊዜ አብረን አሳልፈናል። ሲተርክልህ የማድመጥ አቅምህ ጠንካራ መሆን አለበት። አንድን ጉዳይ ሲይዝ የያዘበት ጉዳይ መነሻውን ጨብጠህ ካልያዝክ መድረሻው አይገባህም። በር ሲከፈት ይልሃል። በር ሲከፈት የታሰሩ ልጆች ናቸው የሚያውቁት። ሲከፈት የሚሰማህን ስሜት፣ ሲዘጋ የሚሰማህን ስሜት። አንድ ልጅ አለ ሰለሞን ከበደ የሚባል፣ ቅሊንጦ እስር ቤት experience ኡን ጽፎ አስነብቦኛል። እጥር ምጥን ያለች ጥሩ ናት።
በሕይወቴ ከሚመኘው ነገር አንዱ አለ ከእስር ቤት ወጥቼ በር መዝጋትና መክፈት ብቻ ነው። ለእኔ ምንም ማለት ነው። ግን ለአንድ ሕይወቱን ወጣትነቱን 10 ዓመታት እስር ቤት ላሳለፈ ልጅ ትልቅ ትርጉም አለው። ነቢይ ከ69 እስከ 79 ዓመተ ምህረት እስር ቤት ነው ያሳለፈው። በ23 ዓመቱ ገብቶ በ33 ዓመቱ ነው ከእስር ቤት የወጣው። በር ሲዘጋና ሲከፈት የዛን ዕለት የጸጋዬ ገብረ መድኅንን እናት ዓለም ጠኑን አጥንተን ጨረስን አለኝ። እርግጠኛ ነኝ እሱ ነው የሚመራቸው። ጨረስን፣ መጋረጃ ተጣለ። እስረኛው በወዲያ በኩል ተቀመጠ። የተጣለው መጋረጃ ተከፍቶ ትወናውን ልንጀምር ስል በር ተከፈተ ይላል። በር ሲከፈት እስረኛ ይወጣል፣ የሚገደል አለ ማለት ነው። ልብህ ቀጥ ነው የሚለው። ከዛ ሁለት ሰዎች ተገፍትረው ገቡ። ልብ ብዬ ሳያቸው ጸጋዬ ገብረ መድኅንና አያልነህ ሙላት ናቸው አለ። ልብ አድርጉልኝ፣ እናት ዓለም ጠኑ ሊታይ ነው፣ ሊከፈት የመጀመሪያው ትዕይንት ላይ ጸጋዬ ራሱ መጣ አለ። ነቢይ ንግግር አረኩኝና የሚመች ቦታ ፈጥረንለት፣ ፎቅ ፎቅ ነው የምትለው፣ ፈጥረንለት እንዲቀመጥ ካረግን በኋላ ምን እያደረግን እንደሆነ ነገርነው። ተጫወትን። ጸጋዬ አለቀሰ አለኝ። ይህን አስታውሳለኝ። አንዴ አሴ ኧረ የሆነ ዱርዬ ነገር ሳያጋጥመኝ አይቀርም ምናምን ሲል፣ ወታደር ከሆንክ በወታደራዊ ጉዳይ ነው የምትመክረው። በአጋጣሚ ጉዳዩ ይመለከተኛል ብዬ አሴ it's too easy እኮ ሽጉጥ መግዛት ነው አልኩት። እንዴ ሰው ልገል አለኝ። አትገልም አሰፋ፣ እንዴ ለምንድን ነው የምትገለው? ተድባበ ጥላሁን መኃልየ መኃልይ ዘካሳንቺስን ሲጽፍ አንድ እዛ ላይ በመሳሪያ ላይ ያስቀመጣት ጭብጥ አለች። አልታተመም የዛን ጊዜ። እኔ ከመታተሙ በፊት ስንዱ ሰታኝ ነው ያነበብኩት። እዛ ላይ ምን ይላል? ካሳንቺስ ውስጥ አትናገር፣ ከተናገርክ ትፈረጃለህ። እንደ ልብህ መናገር የምትፈልግ ከሆነ ግን ሽጉጥ ቢኖርህ ጥሩ ነው ይላል። አወጣና ቁጭ ታደርገዋለህ። ከቻልክ ታቀባብለዋለህ። መጠበቂያ ታደርግና የፈለግከውን ታወራለህ። ማንም አይናገርህም። አሰለፈች እስቲ አንዴ ታዝዣቸው ትልና ሽጉጥን ሸጉጠህ ትሄዳለህ። ሽጉጥ አለው ያስከብራል። ደግሞ እኮ አንዳንድ ያሰፋ እኛ የቀድሞ ጦር አባል ነን፣ በትንሽ በትልቁ አብዮታዊ ሰራዊትን ያንቋሽሹታል፣ ይሰድቡታል። ሞራሌ ሲነካ እኮ ታውሰኝና እጠጣና መልስልሃለሁ። አሰፋ እንዴት እንደሚስቅ ልነግራችሁ አልችልም። ሲስቅ ሳቁ ይጋባባችኋል። ይህንን አስታውሳለሁ። ነቢይ ሁሌም የሚገርመኝ በጣም ይቅር ባይ ልብ ነው ያለው። በጣም አሁን የገረፉትን፣ እስር ቤት ያሰቃዩትን መርማሪዎችን ያገኛቸው ነበር። እኔ አንዳቸውንም በመልክ አላቃቸውም። ይሄ የእሱ የነበረበትን hard time አልነበርኩም እኔ፣ ወይ ያመለጥኩበት እንትን አለ፣ አለበለዚያም ጥሬ አድርጎኝ ፈጥሮኝ እኔ ስመለመል 69 ነው። ፓርቲው ከላይ ተመቷል፣ መዋቅሩ ተበለሻሽቷል፣ በቅጡ የሚነበብ ነገር የለንም። ዝም ብሎ ነው የኛ፣ የእነሱ የምር ነበር እና የምር መርማሪዎቹ አግኝተው አሰቃይተውታል። የሚገርመው አጋጣሚ ከወጣ በኋላ ያገኛቸዋል፣ ያናግራቸዋል። እኔ አልችልም። አንድ የሚደብረኝ መስሪያ ቤት ውስጥ ስሰራ ያልበደለኝ ሰው እንኳን እዛ መሃል እዛ መስሪያ ቤት ውስጥ አብረን ስለሰራን ሲያየኝ መንፈሴ ይረበሻል። አልበደለኝም እኮ ሰውየው። ያንን dead cell ይቀሰቅሰዋል። ነብይ ይቅር ባይ ልብ ነው ያለው። በጣም ይገርመኛል። በእምነትም ሀሳበ ሰፊ ነው። አሁን እኛ ወይ ክርስትና ተጽዕኖ ውስጥ ነው ያለነው ወይ እስልምና ተጽዕኖ ውስጥ ነው ያለነው። አንድ interview ላይ ባህላዊ እምነት አራማጅ የሆኑ ናዝሬት ውስጥ በጣም የተከበሩ፣ ምናልባትም በመላ ኢትዮጵያ እኔም ልጅ ሆኜ የማውቃቸው በዝና ስለ ታዬ ከራማ interview ይሰጣል፣ ያወራል። ታሪኩ ሲከሰትና ቤተሰቦቹ ይሰሙና አመስግነው እባክህ እንዴት ነው መቃብራቸውን ማግኘት የምንችለው? አሁን ማመን ትችላላችሁ? ይሄንን ያውቀዋል ነብይ። እነዛ ሰዎች ደግሞ እሱን ያምኑታል። ምክንያቱም እሱም እነሱን እነሱም እሱን ከአደጋ ተከላክለውታል። ባር ነበረው፣ የቤተሰብ ባር ምናምን 4 ኪሎ አካባቢ። የኢህአፓ ልጆች በሙሉ ሁለት ቢራ ጠጥተው ያንን ክፉ ጊዜ ወይ አንስተው ወይ ተሳስቀው ምን መሄድ ነው። ደርግን ሰጋ። ስለዚህ አደጋ ላይ ሊወድቅ ሲል እነዛ ሰዎች መጥተው ነብይ አደጋ ላይ ነው፣ ይሄንን ባር ዝጋው፣ ከዛ በኋላ you'll be free፣ አለበለዛ ግን it's not good አይነት ነገር አሉት። ዘጋሁት አለኝ። እነዚህ ሰዎች አሁን ይህን ያህል ስለሚተማመኑ የታዬን መቃብር ያውቁታል። አሁን ይሄንን ሳስብ በዓሉን ያስታወሱት እርግጠኛ ነኝ አልጠየቅኩትም እንጂ የሆነ መረጃ ይኖረዋል።
የሆነ ነገር ታደርግላቸዋለች። ልጃቸው ናት። የአባቷን አስክሬን አጽም ማግኘት ትፈልጋለች አለ። ለመጨረሻ ጊዜ ሲሄዱ የለበሱትን መጎናጸፊያ ሁሉ ያስታውሰዋል። ካባ ደርበዋል። ውብ ነው። ና የሀገሬ ልጅ አሉት። የናዝሬት ልጆች ስለሆኑ ይዋደዳሉ። ፍራንክ ነበራቸው፣ ሰጡት። የፍራንክ ችግር አልነበረባቸውም። ሰጥተውት መሄዴ ነው፣ መልካሙን ሁሉ እመኝልሃለሁ ምናምን አለ። ነቢይ ግን እንደሚገደሉ ያውቃል። ተለያዩ፣ ተገደሉ። ሰዎች የጠቆሙበት ቦታ ሲቆፈር አጽማቸው ተገኘ። ያ የለበሱት ካባ ነበር ነው ያለኝ። እንደነዚህ አይነቶችን ሰዎች ይቅር ባይ ልብ ያለው እንዴት ቢያስብ ነው ነው የምለው እኔ። አንድ ፔርሻዊ ገጣሚ አለ። ያ ፔርሻዊ ገጣሚ በፔርሻ ቋንቋ ጽፎት ወደ ሞስኮብኛ፣ ወደ ዶስቶዬቭስኪ ቋንቋ ሩሲኛ ተተርጉሞ፣ ያ ትርጉም ደግሞ ወደ አማርኛ ጓደኛዬ ጸጋዬ ኃይሉ ተርጉሞት ነበር። ምን ይላል? ማንም ሰው ይሞታል፣ የማይሞት ሰው የለም። ይህን ማንም ያውቃል፣ አዲስም አይደለም። የምንኖረው ግን ለመጣል ነው መሰረት፣ ዋርካ ይሁን መልካም ቃል ወይ የማይፈርስ ቤት። አመሰግናለሁ።